ሰላም ሰላም፣ እንዴት ናችሁ? እኛ ያለን ደህና ነን፣ ምንም አንልም። ዛሬ ደግሞ ይኸው ተከስተናል። ዛሬ በተለያዩ ቪዲዮዎች አሉ መሀል መሀል ላይ የሚገቡ፣ እኛም እናወራለን፣ ቪዲዮዎችንም እናያለን። እንደ መግቢያ ሰይፉ ፋንታሁንን እንጠቀምና ሌሎችን እንቀጥላለን ማለት ነው። እናንተ ግን እንዴት ናችሁ? ሰላም ናችኋል? ያው ስለያችሁ ደስ ስለማይለኝ በቀን በቀን ነው እዚህ በኋላ እመጣባችሁ። እናንተም ታያላችሁ፣ እኛም እናወራለን ማለት ነው። እስኪ እንግዲህ ሰይፉ ፋንታሁን የሆነ ድግስ ላይ፣ ሰርግ ላይ ያው ዳንስ ይወዳል፣ ጎበዝ ነው። እሱ እናየውና ከተነቃቃም በኋላ ደግሞ ቀጣይ ደራ የሚለውን፣ በነገራችሁ ላይ ደረጀ ኃይሌ ትንሽ አደጋ ገጥሞት ነበር። እያገገመ ነው፣ ድኗል። በጣም ደስ ብሎኛል። ፈጣሪ ጨርሶ ይማረህ። እስኪ አሁን ወደ ሰይፉ ፋንታሁን እንሄዳለን ማለት ነው። የሆነ ያሳየው ትርኢት አለ። እሺ ተመልከቱልኝ። አሁን እዚህ ጋር የሚሆነው ሰይፉ Okay። ቀጣይ ደግሞ ደረጀ ሰይፉን ምን እንደሚለው እናያለን ማለት ነው።
ከዛ በሚቀጥለው ቀን ሰይፉ ደወለልኝ። ደሩ አለኝ። ወዬ እንዴት ነህ አሁን? እግዚአብሔር ይመስገን። ከባለቤቴ ጋር ከቬሮኒካ ጋር እኮ መተን ልንጠይቅህ አስበን ኃይሌ ጋርመንት ነህ አለኝ። አዎ ሩቅ ነው፣ ብዙ ባትለፉ ደስ ይለኛል። አይ ደረጀ መምጣት አለብን ምናምን አለ። አይ ባትለፉ ይሻላል። እና ታዲያ ምንድን ነው ማድረግ ያለብኝ ሲል ቆይ አካውንቴን ልላክልህ ስለው ስልኩ ጡጡጥ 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 አለች። ይኸው እስካሁን አንስቶ አያውቅም። ሰይፉዬ እልክልሃለሁ አካውንት።
እሺ በቀጣይ ደግሞ አንድ ጠንካራና ብርቱ ሰው ነው ምስሉ ላይ ማመጣላችሁ ማለት ነው። በጣም ጠንካራ ነው። በጣም ጽኑ የሆነ ሰው ነው። ህይወት የሚያብራራበት መንገድ በጣም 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 ነው ደስ የሚለው። እሱን ተመልክተን እንመለሳለን። ምንድን ነው የሚለው? ህይወት ማለት ከመ እስከ ሞ ነው ይለናል። እስኪ እሱን አዳምጠን እንመለሳለን ማለት ነው።
ህይወት ማለት እኔ እስከሚገባኝ ብዙ ውስብስብ አይመስልም። የአንድ ፊደል ከመ እስከ ሞ ያለች እንቅስቃሴ ናት። መ መወለድ ነው፣ ሞ ደግሞ ሞት ነው። የአንድ መስመር ጉዞ ናት። መሀል ላይ ግን ም የምትባል ፊደል አለች። ያ ምርጫ ነው። ህይወትን መምረጥ፣ ማሸነፍን መምረጥ፣ ስኬትን መምረጥ፣ ከፍ ማለትን መምረጥ፣ ይሄ ነው ህይወትን ህይወት የሚያደርገው። ጨለማንም ውድቀትንም ሞትንም ደግሞ መምረጥ እንደዛ።
ቀጣይ ምስላችን ደግሞ ወይም ደግሞ ቀጣይ የምናየው ደግሞ አብዛኞቻችን የምናውቀው ዳዊት ድሪምስ ምችት ነው የሚለኝ። እሱን ስሰማ እነቃቃለሁ። ብዙ ነገሬ፣ ፍላጎቴ፣ ህልሜ፣ አላማዬ፣ በጣም ብዙ ነገር መነቃቃት ይጀምራል እሱን ስሰማ እና በጣም ስለምወደው ነው። እሱን እንሰማዋለን ማለት ነው። በፈጣሪ አምሳል የተፈጠርነው ወይም ደግሞ ፈጣሪን የምንመስለው በአእምሯችን ነው ይላል። ከዛ ህልምን እንዴት መኖር እንዳለብን፣ አላማ እንዴት መፈጸም እንዳለበት የሚገልጽበት ነው። እሱን ተከታትለን እንመለሳለን ማለት ነው።
ሰው በፈጣሪ ምስል ነው የተፈጠረው ሲባል አፍንጫችን ወይ ፀጉራችን አይደለም በፈጣሪ ምስል የተፈጠረው፣ አእምሯችን ነው በፈጣሪ ምስል የተፈጠረው። ያሰብከው መንገድ ተዘጋ ማለት ሌላ መንገድ ያለ ማለት አይደለም። ካስፈለገ የምትሄድበት ቦታ በጣም ወሳኝ ከሆነ ሄሊኮፕተር ልታስጠራ ትችላለህ።
ስናምን፣ መሮጥ ስንጀምር፣ ማሸነፍ ስንጀምር፣ መጠቀም ስንጀምር already ህልማችን የምናሸንፍበት መንገድ እዚህ ነው ያለው።
የቱ ጋር ነው ያለነው? የትኛው መስመር ነው ያለነው? 0 or 10? If it's 5, let's make it 8. If it's 8, let's make it 9. If it's 9, let's make it 10. If it's 10, let's make it ህልምሽን የምታሳኪበት መንገድ ማይታይሽ አእምሮሽ ሞልተዋል። Everything that you do የት ነው የሚሄደው? Memory. Your memory is becoming busy. አቅሙ በጣም ትልቅ ነው፣ ግን it's so busy.
Memory ያችሁ busy ያደረጉ የማይጠቅማችሁ ነገር get rid of it. Like create list። ምን ላጥፋ፣ ምን ልቀንስ፣ ምን ላሻሽል፣ ከቤት ምን እቃ ላውጣ። እዛ ቤት ያለች የማታስፈልግሽ እቃ አእምሮሽ እዛ ጋ ነው ያለው። በቃ memory መና መሙላት ያለበት ህልማችን የምናሳካ።
ቀጣይ ደግሞ በቁም ነገር መሀል ወይም በጨዋታ መሀል የሆነ ነገር ጣል እያደረግን ያለን ማለት ነው። ቀጣይ የሚመጣው ቪዲዮ ከእምነት ጋር ባታገናኙት ጥሩ ነው። ምክንያቱም ስለማይመስለኝ ምን እንደሚሰሩ ምን እያደረጉ እንደሆነ የሚያውቁም አይመስለኝም። እስኪ አይተነው እንመለሳለን ማለት ነው። እሱ
አሜን።
ስንት ብር ትፈልጋለሽ? አሁን ቃል ላውጣሽ።
1 ቢሊየን።
1 ቢሊየን ዶላር።
ዶላር ነው፣ ብር አይደለም። አዎ።
ያው ስሚ።
አሜን አሜን። በኢየሱስ ስም አይኔ ብራ ጆሮዬ ስማ። ውይ ውይ፣ አሜን አሜን። የእግዚአብሔር ሰው።
ዛሬ ይኸው ዛሬ እግዚአብሔር እንደዚህ ይላል፣ ዓለም ላይ
አሜን። ውይ አባቴ ላገልግለው። አሜን።
ዓለም ላይ ብዙ ሰዎች ደም ጠጥቶ የለመደ አጋንንት ትመታለሽ።
ጌታ አሜን። አሜን። በኢየሱስ ስም መተዋለሁ፣ መተዋለሁ።
ይመታሉ ብል።
አሜን። መተዋለሁ። አጋንንቱን yes መተዋለሁ።
ምናት ቤቱን የምትፈልጉ ቃል ላውጣሽ።
G+3 ቤት።
G+3, 1 2 3።
አዎ።
ከዚህን ሰዓት ጀምሮ ወደ አዲሱ ቤት ገባሽ።
አሜን።
ወደ አዲሱ ቤት ገባሽ።
አሜን።
ወደ አዲሱ ቤት ገባሽ።
አሜን።
ወደ ራስሽ ቤት ገባሽ።
አሜን። ገባሁ።
በኢየሱስ ስም ገባሽ።
አሜን። ገባሁ።
ጌታ እንደዚህ እናገር፣ ቁልፍ ሲሰጣችሁ አያለሁ።
አሜን። በኢየሱስ ስም ተቀበልኩ። አራባጃና ማያ።
ጉድ ነው መቼም አያችሁልኛል። ምንድን ነው ይሄ ሊባል የሚችለው? ቀጣይ ቪዲዮ ዶክተር ምህረት ደበበን ሰምተን ነው የምንመለሰው። ድንቅና ግሩም ንግግሮችን ያደርጋል። የሚገርም ምርጥ ሰው ነው። እስኪ እሱን ተመልክተን እንመለሳለን።
አንድ ነገር ልንገራችሁ፣ እኛ በጣም አማኝ ማህበረሰቦች ነን። በፈጣሪ በጣም እናምናለን፣ እንጸልያለን። ብዙ ሰዎች አንዳንድ ቦታ ሳስተምር እንደዚህ አማኝ ሆነን እንዴት ነው እሱ እንደ ከሃዲ የሆኑ ማህበረሰቦችን ያህል እንኳን አንዳንድ ነገር ላይ ለውጥ ያላመጣ ነው ብለው ሰዎች ይጠይቁኛል። ይኸውላችሁ አንድ ነገር እንበል፣ ፈጣሪ ወይም የፈጣሪ ድርሻ ቢሆን ኖሮ ገና ድሮ ይሰራው ነበር። አብዛኛውን እኛ አሁን የምንለው አሁን ፈጣሪ ድርሻ የለውም እያልኩ አይደለም። ስለማያውቅ ነው ብትሉ ያውቃል። ስለማይችል ነው ብትሉ በራሳችን እምነት ቋንቋ ነው የምለው፣ ይችላል ብለን ነው የምናምነው። ስለማይወደን ነው ብላችሁ ከሆነ እንደማታስቡ አውቃለሁ፣ ይወደናል ብለን ነው የምንከተለው። ስለዚህ ከቻለ ካወቀና ከወደደ ለምን አላደረገውም ብንል ኃላፊነቱ የማን ስለሆነ በጣም የሚገርማችሁ ነገር ኃላፊነት ሲመጣ የኛ እንላለን፣ ጥቅም ሲመጣ ደግሞ የኔ የምንለው ነገር። አሁን ጊዜ medical school እያለን parasitology የምታስተምረን በጣም የዋህ የሆነች አስተማሪ ነበረች። ሞኝ አይደለም ያልኩት፣ የዋህ ነው ያልኩት። እና አንድ ደግሞ በእድሜው ትንሽ ከኛ ከፍ ያለ አስተምሮ የገባ ሌላ ተማሪ አንድ ጊዜ ፈተና ወደቀና በጣም ተናዶ ሄዶ እንዴት ትጥይኛለሽ ይህንን ፈተና ምናምን ሲላት ምንም የዋህ ስለሆነች ማለት ነው፣ ውይ ወደክ እንዲ ማነው ስምህ አለችው። አልነግርም። ስሙን ነገራት። ውይ እኔ እንኳን ልጥልህ እኮ ስምህን አላውቀውም ራስን የወደቅከው አለችው። Mind you ይሄ ሰው A ቢያገኝ ኖሮ እንዴት A ትሰጪኛለሽ፣ ምን አይነት ጥሩ ሰው ነሽ ብሎ ይሄዳል።
በቁም ነገር መካከል በጨዋታ መሀል አንድ ነገር ጣል አድርገን እንመለሳለን ማለት ነው። የንጉሱ ሚስት አምሰት እባክሽ።
በመልኳ ተገርሞ ጥርሷን ላስተዋለው በረሃ እንዳለ ዛፍ ቀልቡ የሚደርቀው።
ቀጣይ ደግሞ ማን እናገኛለን? እሸቱ መለሰ፣ ኮሜዲያን እሸቱ መለሰ 1009 ጊዜ ሞክር ይላል። እስኪ እሱን እንስማውና እንመለስ።
ሰው 1009 ጊዜ ሞክሮ ህልሙን ይኖራል። አንተ ስንት ጊዜ ትሞክራለህ? አንተ ሶስት ጊዜ ሞክረህ አልሆነም ብለህ ጫት ቤት ነህ። አንተ አምስት ጊዜ ሞክረህ አልተሳካም ብለህ አረቄ ጀምረሃል። አንቺ ስድስት ጊዜ ሞክረሽ አልሆነም ብለሽ በረሃ ላይ ባህር ላይ ስደት ላይ ወጥተሻል። አዎ አንዳንዱ ምነው ምናምን ስትለው ጫት ጀምሯል።
እንዴ ስትለው አምስት ጊዜ ሞክሬ ይላል። እንዴ ስትለው አምስት ጊዜ እንትን ብዬ እዚህ ወጥቆ የሚለው ራሱ አይሰማ። ምንድን ነው? ለህልም ማን ይቁምለት? ማን ይዋጋለት? ማን ወታደር ይሁንለት? ህልምህን ለማይረቡ ሰዎች ስላወራ ህልም አይሰራም ማለት ነው፣ አይሆንም ማለት ነው። ሰው 1009 ጊዜ ታግሎ ሲያሸንፍ እዚህ ሀገር ቁጭ ብለህ ትበላታለህ፣ ትበላታለህ፣ ትገዛታለህ፣ ትበላታለህ። ምርጥ ነገር ነው። ለህልም ስንት ጊዜ ትዋጋለህ?
የመጨረሻ ቪዲዮአችን የሚሆነው እንግዲህ በብዙ ዘንድ ተምሳሌት የሆነች ሴት፣ በጎ በጎ ደግ ደጉ ላይ የምትሳተፍ፣ ነገሯ ሁሉ በጎ የሆነ ምርጥ ሴት አለች። ሳያት ደምሴ፣ እባክሽ።
ጊዜ ሰው ስራ ሲጠይቅ ማድረግ እችላለሁ ወይ ብሎ የጠየቀ ሰው አለመቻሉን ለማለፍ እንደሚችል ማሳየት አለበት ለራሱ። ሁሌ ሰው የሚሳሳተው self confidence ይሄ ትምክተኝነት አይደለም።
ስኬት እንደየተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው።
የዛሬው ቪዲዮአችን ይህንን ይመስል ነበረ። ጠቃሚና አስተማሪ ነገር እንዳገኛችሁበት ተስፋ አድርጋለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Bye።